ጤና ይስጥልኝ ውድ የዩቲዩብ ቻናል ተመልካቾች፣ ከሀገር ውስጥና ከውጭ የተጠናቀሩ ዜናዎች የምናደምጥበት ሰዓት ላይ ደርሰናል። እስከ መጨረሻው አብራችሁ ይቆዩ። በዛሬ ዜና ጥንቅራችን በቤተክርስቲያን ዙሪያ ሰፋ ያሉ የዜና ትንታኔዎች በስፋት ተካተውበታል። ከዜናዎቻችን መካከል ፓስተር ቢንያም ሽታዬ ታፍኖ መወሰዱ ተነግሯል። በወቅታዊ የቤተ ክርስቲያኗ ጉዳይ የአማራ ብሔራዊ ክልላዊ መንግስት ያስተላለፈው መግለጫ ምንድነው የሚለውን በስፋት እንመለከታለን። በሌላ ዜና የሩሲያ ኦርቶዶክስ ቤተክርስቲያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልእክት አስተላልፋለች። ያስተላለፈችው መልእክት ምንድነው የሚለውን ወደ መጨረሻ የምናይ ይሆናል። እንዲሁም የፌዴራል ከፍተኛ ፍርድ ቤት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዙሪያ ጥብቅ ውሳኔ አስተላልፏል። ውሳኔው ምንድነው የሚለውን በዜና ሰዓታችን የምንዳስሰው ይሆናል። በመጨረሻም ውድ ተመልካቾች OMN የተባለ ሚዲያ አንድ ያልታሰበ መረጃ ማሰራጨቱ ተነግሯል። መረጃው ምን እንደሚመስል በቀጣይ የምናይ ይሆናል። ውድ ቤተሰቦች የተመሳሳይ የሀገር ውስጥና የውጭ ዜናዎች በሰዓት እንዲደርሳችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ እያልኩ አሁን ቀጥታ ወደ ዜናዎቹ። ሰበር ዜና። ለዛሬ በጉጉት ሲጠበቅ የነበረው የቅዱስ ሲኖዶስ መግለጫ አሁን ከደቂቃዎች በፊት ተሰጥቷል። በዚህም ቅዱስ ሲኖዶስ በዛሬው መግለጫው ትናንት ከጠቅላይ ሚኒስትር ዶክተር አብይ አህመድና ከሌሎች ከፍተኛ የመንግስት ባለስልጣናት ጋር በነበረው ውይይት ስለተደረሰበት ስምምነት አሳውቋል። የጉዳት ሰለባ ለሆኑት መንግስት የድርጊቱን ፈጻሚዎች ለይቶ በህግ አግባብ ተጠያቂ እንዲያደርግ፣ አሁን ላይ እስር፣ ወከባ፣ እንግልት እየተፈጸመባቸው ያሉትን ብፁዓን ሊቃነ ጳጳሳት፣ የሀገረ ስብከት ሰራተኞች፣ አገልጋይ ካህናትና በተለያዩ አደረጃጀቶች የሚገኙት የቤተ ክርስቲያናት ልጆች ችግሩ በአስቸኳይ እንዲቆምና የታሰሩትም እንዲፈቱ አገልግሎታቸውን በሰላም በነጻነት መስጠት እንዲችሉም መንግስት የቤተ ክርስቲያኒቱን አቋም ሙሉ በሙሉ የተቀበለ ቢሆንም ይህንን ለማስፈጸም የሚያስችል የአፈጻጸም ድርጊት ጊዜ የሚያስፈልግ በመሆኑ ለነገ እሁድ የተጠራው ሰልፍ ላልተወሰነ ጊዜ መራዘሙን ቅዱስ ሲኖዶስ አሳውቋል። በዚህ ዕለትም ህዝበ ክርስቲያኑ ሁሉም በየአጥቢያው በሚገኙ አብያተ ክርስቲያናት አውደ ምሕረት ላይ ባለመቅረት የተለመደውን የዕለተ ሰንበት የስርዓተ ቅዳሴ፣ የጸሎት፣ የምህላና የትምህርተ ወንጌል ከወትሮ በተለየ የመንፈሳዊ ስርዓት በማከናወን እንዲያሳልፍ ቅዱስ ሲኖዶስ ወስኗል። ቅዱስ ሲኖዶስ ሰላማዊ ሰልፉ ለተወሰኑ ቀናት እንዲተላለፍ የተደረገው የአቋም ለውጥ ተደርጎ አለመሆኑን በመግለጽ አስቀድማ ቤተክርስቲያኗ በሮቿን ለሰላም ክፍት በማድረግ ባስተላለፈችው ጥሪና ባስቀመጠችው ቀነ ገደብ መሰረት በመንግስት በኩል ወዲያውኑ ችግሩን ለመፍታት ፍላጎት በማሳየቱ ምክንያት መሆኑን አስገንዝቧል። ቅዱስ ሲኖዶስ መንግስት የገባውን ቃልና የወሰነውን ውሳኔ የማይፈጽም ከሆነ መንፈሳዊ ተጋድሏችን የሚቀጥል ይሆናልም ብሏል ቅዱስ ሲኖዶሱ። በቅድሚያ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅ አክብሮትና ምስጋና በማቅረብ የሚታወቀው የፕሮቴስታንት እምነት ተከታዩ ፓስተር ቢንያም ሽታዬ መታፈኑ ተነግሯል። በሰሞኑ የቤተክርስቲያኒቱ ጉዳይ በርካታ ተጽዕኖ ፈጣሪዎች እንዲሁም ሰላማዊ ሰዎች በመንግስት ኃይሎች ወዳልታወቀ ስፍራ እየታፈኑ መሆኑም ይነገራል። ከዚህም ለምሳሌ ብናነሳ ታዋቂው የተዋሕዶ ልጅና በማህበራዊ ሚዲያ ተጽዕኖ ፈጣሪ የሆነው ወጣት ልጅ ቢኒ ባልታወቁ ኃይሎች መታፈኑ ይታወሳል። ታዲያ ይህን ተከትሎ ከ2 ቀናት በፊት ስለ ቤተክርስቲያኗና ስለ አዲሱ አፈንጋጭ ሲኖዶስ አንድ መረጃ ማውጣቱን ተከትሎ ከመንግስት ኃይሎችና ከአፈንጋጭ ኃይሎች ማስፈራሪያ ዛቻ ሲደርስበት እንደነበርም ፓስተር ቢንያም ተናግሯል። ታዲያ ይህን ተከትሎ ትናንት በመኖሪያ ቤቱ ሳለ ባልታወቁ ኃይሎች ታፍኖ መወሰዱን ቤተሰቦቹ ተናግረዋል። በሌላ ዜና ከሰሞኑ የቤተክርስቲያኗ ጉዳይ አንድም የክልል መንግስታት ይሁን የክልል ባለስልጣናት እንዲሁም አንድም የመንግስት ሚዲያዎች ቀርበው መግለጫ ባለመስጠታቸው ቤተክርስቲያኗ ማዘኗ ይታወሳል። ይህን ተከትሎም ከቆይታ በኋላ የአማራ ክልላዊ መንግስት መግለጫውን አውጥቷል። መግለጫውም የሚከተለውን ይመስላል። ለረጅም ዘመናት ጸንታ የቆየችው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አንድ መንበር፣ አንድ ሲኖዶስ እና አንድ ፓትርያርክ የሚለውን የቤተ ክርስቲያኗን ሕግና ቀኖና ተፈጻሚነት እንዲኖረው ሁልጊዜ ድጋፉን አጠናክሮ የሚቀጥል መሆኑን ያስገነዝባል። በረዥሙ የሀገረ መንግስትነት ታሪካችን ውስጥ ኢትዮጵያ ያለፈችባቸው ወሳኝ የታሪክ አንጓዎችና ውጣ ውረዶች ብዙ ናቸው። ቢሆንም ግን በታሪካችን ሂደት በገጠሙን ፈተናዎች ወድቀን ሳንቀር ፈተናዎችን በአኩሪ ገድል እየተሻገርን አኩሪ ሀገራዊ የጋራ እሴቶችን አፍርተን እዚህ ደርሰናልን ብለዋል። ክልሉ በመቀጠልም ስለሆነም ይሄኛው ትውልድ የተረከባቸው በከፍተኛ ውጣ ውረዶች መካከል ተፈትነው ያለፉ የነጠሩና በጋርዮሽ መስተጋብሮችን የተሳለጡ እጅግ የምንኮራባቸው የባህል የትውፊትና የታሪክ ሀብቶቻችን ዘርፈ ብዙ ናቸውም ብለዋል።
በውልና በገሃድ እንደሚታወቀው በዘመናችን ሁሉ ላካበትናቸው ሀገራዊ እሴቶች እንደ ሌሎች ቀደምት ሃይማኖቶች ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተጫወተችው ሚና ከፍተኛ ነው። በታሪክ ሂደታችን ውስጥ እያጋጠሙ ከምናልፋቸው እንደ አንዱ የሚቆጠር ችግር ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ተፈጥሯል። የአማራ ብሔራዊ ክልላዊ መንግስት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የደረሰውን ይህንን ፈተና በትኩረት ሲከታተል ቆይቷልም ብሏል። በመሆኑም መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውስጧ የተፈጠረውን ችግር በቤተክርስቲያኗ ሕግና ስርዓት መሰረት መፍታት አለበት የሚል እምነት በመያዝ ጉዳዩን ሕገ ቤተክርስቲያንና ቀኖናው በሚፈቅደው የአሰራር ስርዓት እንዲፈታ የበኩሉን አስተዋጽኦ ሲያደርግ ቆይቷል። ይሁን እንጂ የተፈጠረው ችግር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግጋት መሰረት መፈታት ሲገባው ባለመፈታቱ ምክንያት ችግሮች በመባባሳቸው በሀገራችን አንዳንድ አካባቢዎች ለሰው ልጆች ሕይወት መጥፋት፣ አካል ጉዳትና የምዕመናን እንግልት መድረስ የክልሉ መንግስት የተሰማውን ጥልቅ ሐዘን እየገለጸ ሕይወታቸውን ላጡ ወገኖቻችን እረፍተ ነፍስ እንዲሰጥልን፣ ቤተሰቦቻቸውና ወዳጅ ዘመዶቻቸውን ፈጣሪ መጽናናት እንዲያድልን እንመኛለንም ብሏል። የአማራ ብሔራዊ ክልላዊ መንግስት የጉዳዩን አሳሳቢነትና አደጋውን በመገንዘብ እጅግ በበሰለ መንገድ በመጓዝ ታላቋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነቷ ጸንቶና ተጠብቆ እንዲቀጥልና የተፈጠረው ችግር በውይይት እንዲፈታ ጥረት ሲያደርግ ቆይቷል። በሌላ በኩል ደግሞ ከውይይቱ የሚያፈነግጥ አካል ካለ በሀገሪቱ ሕግና ስርዓት መሰረት እንዲፈታ ቤተክርስቲያኑ አቅጣጫ አስቀምጣ ሲሰራ የነበረበትን መንገድና የተሄደበትን ርቀት የሰከነና ጥበብ የተሞላበት ትክክለኛ አካሄድ መሆኑን ይገነዘባል። ስለሆነም የአማራ ብሔራዊ ክልላዊ መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አንድነት ለማስጠበቅ የተሄደበትን ርቀት እያደነቀ በዛሬው ዕለት በፌዴራል መንግስትና በቅድስት ቤተክርስቲያን አባቶች መካከል በተካሄደው ውይይት መግባባት ላይ በመደረሱ የተሰማውን ደስታ ይገልጻል። በቀጣይም ለረጅም ዘመናት የቆየችው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አንድ መንበር፣ አንድ ሲኖዶስና አንድ ፓትርያርክ የሚለውን የቤተክርስቲያኗ ሕግና ቀኖና ተፈጻሚነት እንዲኖረው ሁልጊዜ ድጋፉን አጠናክሮ የሚቀጥል መሆኑን ያስገነዝባል። የሃይማኖት አባቶችም ችግሩ ካጋጠመበት ጊዜ ጀምሮ የከፋ ጉዳት እንዳይደርስ ለማድረግ ጉዳዩን በሕግና ስርዓት እንዲፈታ ያሳዩ ትዕግስትና አስተውሎት የተሞላበት ተግባር ትምህርት የሚወሰድበትና በቀጣይ ለሚያጋጥሙ ችግሮች አርአያ የሚሆን ነውም ብለዋል። መላው የክልላችን ሕዝብና የቤተ ክርስቲያኗ ምዕመንም ችግሩን ከሰማንበት ጊዜ ጀምሮ ሃይማኖታዊ ስርዓቱ በሚፈቅደውና ቅዱስ ሲኖዶስ በወሰነው መሰረት ችግሩ በሰላማዊ መንገድ እንዲፈታ በጾም በጸሎትና ምህላ ላበረከታችሁት ፍጹም ሰላማዊ የሰከነና በአስተምህሮት የጸና አካሄድ መንግስት ላቅ ያለ ምስጋና ያቀርባልን ብሏል ክልሉ። በቀጣይ ዜና ቤተ ክርስቲያኗ ከሰሞኑ በጠበቆቿ በኩል በሕገወጥ ሲኖዶስ ላይ የእግድ ጥያቄ ያቀረበች መሆኑ ይታወሳል። በዚህም በቀጠሮው መሰረት ትናንት የከፍተኛ ፌዴራል ፍርድ ቤት ውሳኔ አሳልፏል። ውሳኔውም በሕገወጡ ሹመት ላይ የተሳተፉ የቀድሞ ሊቃነ ጳጳሳትና ግለሰቦች ከትናንት የካቲት 3 ቀን 2015 ዓ.ም ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት እንዳይገቡ አግደዋል። ትናንት በነበረው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ከፍተኛ ፍርድ ቤት ቀጠሮ የሕግ አማካሪዎች መግለጫ ሰጥተዋል። በዚህም ሹመት የሰጡት በቀድሞ ስማቸው አባ ኤዎስጣቴዎስ፣ አባ ዜና ማርቆስ፣ አባ ሳዊሮስ እና እነርሱ በህገወጥ መልኩ ሾመዋቸዋል ብለው ከህገ ቤተክርስቲያን ውጪ አስኬማ ያቀዳጇቸው 25 ግለሰቦች እንዲሁም አቶ ኃይለ ሚካኤል ታደሰ የተባሉ ግለሰብ በፍትሐ ብሔር ሕግ ቁጥር 156 መሰረት በኢትዮጵያ ውስጥ በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግቢ እንዳይገኙ በጊዜያዊነት አግዷቸዋል። ይህንን እግድ የተላለፈ ማንኛውም አካል የወንጀል ተጠያቂነት ይኖርበታልም ብሏል። በሀገሪቱ የሚገኙ የህግ አስፈጻሚ አካላት እግዱ እንዲያስፈጽሙ ትዕዛዝ ተሰጥቷቸዋልም ተብሏል። ቤተ ክርስቲያኗ በቀጣይ በሰብአዊ መብት አስተዳደር በወንጀልና በፍትሐ ብሔር ለደረሰው ኪሳራ ተጠያቂዎችን በመለየት በቅዱስ ሲኖዶስ ውሳኔ መሰረት በሕግ ትጠይቃለች። እግድ ተሰጠ ማለት ክስ ቆመ ማለት እንዳልሆነ ያስታወሰው ኮሚቴው የምንጠይቃቸው የወንጀልና የሰብአዊ መብት ጥሰቶች ይቀጥላሉም ብለዋል። የፌዴራል ፖሊስ፣ የኦሮሚያ ብሔራዊ ክልላዊ መንግስት፣ የኦሮሚያ ፖሊስና ሰላም ሚኒስቴር እግዱ እንዲያስፈጽሙ ኃላፊነት የተጣለባቸው ተቋማትም ናቸው ተብሏል። በሌላ ዜና ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በተፈጠረው አሳዛኝ ሁኔታ የሩሲያ ኦርቶዶክሳዊት ቤተክርስቲያን መልእክት ልካለች። በዚህም የሩሲያ ኦርቶዶክስ ቤተክርስቲያን የመጽሐፍ ቅዱስ አጽናኝ ጥቅሶች ሳይቀር እያጣቀሰች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አጽናንታለች።
የሩሲያ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ክሪል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመክፈል የተደረገው ሙከራ በማውገዝ ለቅዱስ ሲኖዶስ ያላቸውን ድጋፍ ገልጸዋል። የሞስኮና የመላው ሩሲያ ፓትርያርክ ብፁዕ ወቅዱስ አቡነ ክሪል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ርዕሰ መንበር ለብፁዕ ወቅዱስ ፓትርያርክ አቡነ ማትያስ ቅዱስነታቸው በኢትዮጵያ እየተደረገ የሚገኘው መፈንቅለ ሲኖዶስ እርሱን ተከትሎ በኦርቶዶክሳውያን ላይ የተፈጸመው መንግስታዊ ግድያና እስር በተመለከተ በላኩት መልእክት ለብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ በክርስቶስ የተወደደ ወንድምህ በወዳጃችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በደረሰው መከራ በሩሲያ ኦርቶዶክስ ቤተክርስቲያን ስም የተሰማኝን ሐዘን እገልጻለሁም ብለዋል። የሩሲያ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ክሪል በእነዚህ አስጨናቂ ሁኔታዎች ውስጥ ለቤተክርስቲያናችን ታማኝ በመሆን በሰላም ማሰሪያ የመንፈስ አንድነት ለጠበቁ ትጉ ኤፌሶን 4 ቁጥር 3 ባለው ሐዋርያዊ ቃል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጽናት እያሳለፉት ያለውን መከራ ዜና ስንሰማ ልቤ ያዝናል። በመከራ የሚሰቃዩ ወገኖቻችን የሚያሳዩትን የመንፈስ ጥንካሬ የክርስትና እምነት በኢትዮጵያ ምድር ሕያውና ጠንካራ ለመሆኑ ማረጋገጫ ሆኖ ያገለግላልን ብለዋል። ቅዱስነታቸው ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ሌላው ሁሉ ይጨመርላችኋል ማቴዎስ ምዕራፍ 6 ቁጥር 33 እንደሚል ምድራዊ ፍርሃትን የሚቃወሙት ኦርቶዶክሳውያን ጥንካሬ ለመጪው ትውልድ ምሳሌ እንደሚሆን አምናለሁ ያሉ ሲሆን የራሽያ ኦርቶዶክስ ቤተክርስቲያን በሕዝባችን ላይ የደረሰውን መከራ ሁልጊዜ ትዘክረዋለችም ብለዋል። ብፁዕ ወቅዱስ አቡነ ክሪል በመልእክታቸው ለብፁዕ ወቅዱስ ፓትርያርክ አቡነ ማትያስ አሁን በዚህ አስቸጋሪ ወቅት ለቅዱስነቱ፣ ለሊቃነ ጳጳሳት፣ ለካህናትና ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታማኝ ልጆች ወንድማዊ ድጋፌን እሰጣለሁ ያሉ ሲሆን በቤተክርስቲያኒቱ ውስጥ መከፋፈልን ለመፍጠርና ኢትዮጵያውያን ወንድሞቻችን ላይ የሚደርሰውን መከራና ተግባር በጽኑ እናወግዛለንም ብለዋል። በመጨረሻም ለብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጥሩ ጤንነትና ሁሉን ቻይ የሆነውን የእግዚአብሔርን እርዳታ እመኝለታለሁም ብለዋል። በመጨረሻም ከሰሞኑ ክስተት ጋር በተያያዘ መንግስት አዲስ እቅድ እንዳለው መረጃዎች እየወጡ ይገኛሉ። ከእነዚህም የአማራ ተወላጅ ባለሀብቶች ከቤተ ክህነት እስከ ቤተ መንግስት በሚል ሃይማኖትን ሽፋን በማድረግ ብጥብጥ ለመፍጠርና መንግስትን ለመገልበጥ እየተደረገ ያለውን ዘመቻ በገንዘብ እየደገፉ ነው ማለቱን አዲስ መረጃ ሾልኮ ወጥቷል። ኦኤምኤን የተባለው ደረሰ ባለው ምስጢራዊ መረጃ እንዳመለከተው ባለሀብቶቹ አመፁን ለማቀጣጠል ከ50 በላይ ሚዲያዎችን ፋይናንስ በማድረግ ላይ ይገኛሉ ብለዋል። ከኢትዮጵያ መከላከያ ሰራዊት፣ ከብሔራዊ ደህንነትና ከፌዴራል ፖሊስ ያሏቸውን መዋቅሮች በመጠቀምና የአማራ ክልል ኃይሎችን በመጠቀም እስከ የመፈንቅለ መንግስት ማድረግ አቅደዋልም ብሏል። ዓላማው በየደረጃው መፈንቅለ መንግስት አድርጎ አገሪቱን እንቆጣጠራለን በሚል ነው ብለዋል። ውድ የዩቲዩብ ቻናል ቤተሰቦቼ ለዛሬ ያጠናቀርናቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ በሌላ ዜና እስከምንገናኝ ቸር እንሰንብት።